እንደምን አለህ?
ሰላም ነሽ?
ሰላም አለሁልህ። እንዴት አለህ አንተ?
ሰላም አለ፣ ሁሉ ሰላም ነው። እንዴት ነሽ አንቺ? ሁሉ ሰላም ነው? ቤተሰብ?
ሁሉ ሰላም ነው። ቦጠቦጥኩ እንዴ?
እ?
ቦጠቦጥ።
ኧረ በጥብጥሽ እየሰራው ነበር እና ግን እንደዚህ መውራድ ያስፈልጋል። ይሄ ስራ ደግሞ።
አዎ ጉድ ነው። ለእንጀራችን አይደለ እንዴ? ለአምባሻችን አይደል? ለእንጀራችን አዎ።
አዎ፣ ግድ ነው።
እንደምን
እ?
እንደምን ነው?
ሰላም ነው፣ ሰላም ነው። ስራ እንዴት ነው?
ስራው ቆንጆ ነው። በቃ ዱካም ነው እንጂ ስራስ ቆንጆ ነው።
ሁሉ አማን ነው?
ፈጣሪ የተመሰገነ ይሁን።
አዎ፣ እሱ ነው ዋናው። ሁሉ ደስ
በአማርኛ እናውራ ብዬ ነው እንጂ እኮ በትግርኛ እኮ በደንብ አድርጌ ቆመቆመዋለሁ።
በእውነት?
በእውነት ግን አማርኛ ከሆነ ምን አለ መሰለህ፣ በእያንዳንድሽ የምናወራቸው ነገሮች ሁሉ ችግር አይመጡም ብዬ ነው የምጎመጎም። እንደዛ ብዬ ነው እንትን የምልህ። መጀመርታ ግን እስኪ ልንተዋወቅ የምፈልግ በአጭሩ አጭር አድርገህ ማለት ነው። እንዴት ነው ለእኔ ልታገኝ የቻልክ?
ይሄ ስልክ?
እቺ ስልክ ማን ነው የሰጠው? ግን እንዴት በዛች በመሰንጀር ዝም ብለህ ትቦጠቡጠኝ ነበር መጀመሪያ።
ይሄ ስልክ ጨርሽ እሺ።
እና ለምንድን ነው ያ ነገር የተኳኳደው?
እና እኔ ይሄ ስልክ አጋጣሚ ከእንትን ነው ያገኘው። ይሄ ከኢሞ ምሳሌ group ስናፕቻት ነው፣ እንደ ስናፕቻት ነገር።
አዎ፣ በዛ
ከእሱ ነው ያገኘው። ገባሽ?
ይገርምህ።
ማለት ሰው ደግሞ የታውቀዋለሁ አይታት አይባልም እና ከዛ በቃ እስኪ ዝም ብዬ ልዘው ብዬ ነው የደወልኩ።
እሺ።
ገባሽ?
እሺ፣ ችግር የለም፣ ችግር የለም። ችግር ካለ ሁሉ ትዌስት አለ አለ ትግሬ አይደለ? ችግር አለ። እስኪ ስለ አንተ ትንሽ ልጠይቅህና ስንት ዓመትህ ነው?
እሺ፣ እኔ 31 ነው ዓመቴ።
31 ነው። በትዳር ዓለም ነው ያለህ ወይስ በውጭ ዓለም?
በትዳር ዓለም አሉ ይባላል። አዎ፣ እንደዛ ነው።
ጭቅጭቅ አለ መሰለኝ። እንደዛ ይባላል ካልክ ጭቅጭቅ አለ ማለት ነው። በትዳር ዓለም እንደዛ ይባላል ካልክ አለ።
ጭቅጭቅማ ጭቅጭቅ የሌለው አዳርማ ትዳር አይደለም።
ትዳር ስንል አሁን ትዳር ነው ያልክ ሀዳር?
አንድ አይደለም እንዴ?
አሁን ለምሳሌ ሀዳር ካልን ለአዳር ብቻ የምንመርጣቸው ናቸው። ትዳር ካልን ደግሞ ትደር መታ እዚህ መታ ትደር ለማለት ነው።
Okay, no. በትዳር ዓለም ላይ ስትይኝ ማለት ባለቤት ሚስት አለህ ወይ ልጆች አለህ ለማለት ነው አይደል?
በልጆች ዓለም ነህ ከተባልክ፣ አዎ፣ በልጆች ዓለም ማለት ልጁ በማሳደግ ዓለም እየቆጨሁ ነው ማለት ነው።
አዎ፣ ልክ ነሽ።
ዓለሜ ለእኔና ለልጆቹ እየቀጨ ናቸው ነው እንቁጩ ማለት ነው።
አዎ።
ስራ ፍላጎትህ ምን ያክል ነው ማለት በ percent ብትገልጽልኝ። በስራ ዓለምህ እንዴት ነው? ለስራ ያለህ ፍላጎት በ percent ብትገልጭልኝ ስንት ያህል percent ትገባለህ?
በስራ ዓለም?
አዎ፣ ስራ ወዳለሁ አልክ።
አዎ።
ስንት percent ነው ስራ የምትወደው?
እኔ 100% ስራ እወዳለሁ።
በእርግጠኝነት?
በእርግጠኝነት አዎ።
አንድ አዎ፣ እስኪ ጨርስ ጨርስ፣ በይቅርታ።
አጋጣሚ ሆኖ ድሮ እ? አጋጣሚ ሆኖ ድሮ እኔ በ31 ዓመቴ ያልኩሽ አይደል?
አዎ።
በ30 ዓመቴ ሰው ማለት ከሰው ታች ሰርቼ አላውቅም።
አዎ።
አጋጣሚ ቤተሰቤ ደህና ናቸው እና ጥሩ ስራ ነበረኝ እዛው የቤት ማለት ነው። ገባሽ?
አዎ፣ እሺ።
ከሰው ስር ግን ሰርቼ አላውቅም። ለመጀመሪያ ጊዜ በ31 ዓመቴ አሁን እዚህ ስዊድን ጽዳት የሰራሁ ነው ማለት ነው።
አዎ። ችግር የለም።
ገባሽ?
ስራ ሁሉ ስራ ነው። ጽዳት ሆነ
ስራ ነው፣ ሁሉ ሁሉ ስራ ነው። አዎ። ለዛ ነው ማለት ስራዬ በደንብ እወዳለሁ። ለምን ስትይ ይሄ ስራ ስለሆነ ድሮ የከብት ስራ ነው ስራ የነበርኩ ማለት ነው። ከብት አለን እና ቤተሰብ በዛው ስራ በቢዝነስ ምሻለ ምናምን ማለት ነው። ሱዳን በነበርኩበት ጊዜ ደግሞ በቢዝነስ ሰርቻለሁ ማለት ነው።
በቃ ችግር የለም። ያ ያ እንዳለ ሆኖ ማለት ነው። ያ ያ እንዳለ ሆኖ እሱ ጥሩ ነው። ስራ ሁሉም ጽዳትም ሆነ መንጨት እኮ ሁሉ
ያው ስራ ነው ዋናው። አእምሮ እንዴት busy ይሆናል ነው።
ጥሩ መልካም፣ ለመልካም ደግሞ መልካም አለ። ለማንኛቸው እዚህ ሀገር ማለት ነው። እኔ አሁን በዚህ አንድ ነጭ የስራ የከፈተልኝ አንድ በሬስቶራንት ነበረ።
እንደዛ ብለሽ ነበር። አዎ።
አዎ፣ ሰውየው ከጥቅም ብቻ መውጣት ሳይሆን ከዚህ ዓለም ጠቅላላው ሄዷል። ሰው ወደ ሄደበት ወደማይመለሰው ወዴት ነው? ወዴት ነው ሰው ፈጽሞ የማይመለሰው?
ወደ ላይ ነው።
አዎ፣ ወደ አውስትራሊያ አለ አንዱ። ወደ ላይ ነው። አውስትራሊያ ሩቅ አገር ስለሆነ ወደ አውስትራሊያ አለ አንዱ በዚህ ጥያቄ።
አዎ፣ እንዴ አውስትራሊያማ ሊመለስ ይችላል።
ብዬ አልኩ እኮ ደፈንኩለት። እና ወደዛኛው ዓለም ሄደ። ምን ችግሩ ማዕት ብዙ ነው። ለእኔ የተወልኝ ንብረትና ብሩ ሀብቱ ሁሉ አለ እንዳለ ሆኖ በዚህ ላይ አንዱ ትንሽ ትንሽ እንኳን አይደለም በመጠጣጠነኛው የሆነ ሬስቶራንት ከፍቻለሁ። በዛ ውስጥ ግን ምን እፈልጋለሁ መሰለህ? ዘፈን እፈልጋለሁ። አስተናጋጅ ዘፈን እንደዚህ መጥቶ አንተ ባለፈው ስነግርህ ዘፈን የሚፈልግ የሚችል ሰው አለ አልክ።
እፈልጋለሁ።
ቤቱ ፕላኑም ሀሳቡም ልቀይርበት እያሰብኩ ነው ለቤቱ። አንዳንድ ሰዎች ምን አሉ፣ ለምን በ strip club አታረጊም? ብዙ ሰዎች ይመሰጡበታል። እና እስኪ ደግሞ እኔ ደግሞ አሁን በአጋጣሚ ላንተ ልጠይቅ ብዬ ነው። መቼም ከወንድ ጋር ስትሞካከር ከሴት ይልቅ ከወንድ ጋር ደግሞ ብዙ እንትን አሉ፣ ምነው ሀሳብ ይዘረጋሉ። እና ምን ታስባለህ?
አዎ፣ ሀሳብ ይመነጫል። አዎ።
ይመነጫል። ምን ትላለህ ወንድማችን? ዘፈን ትችላለህ እንዴ?
እኔ ዘፈን እችላለሁ ሳይሆን ማለት ዘፋን አይደለሁም። ገባሽ? ዘፋን አይደለሁም፣ ግን ዘፈን እወዳለሁ። እንደ ሁሉ ሰው የሚያንጎራጉር ደግሞ አንጎራጉራለሁ።
እስኪ ቁር ካላለህ እስኪ አንዱ ዘፈን ሞክርልኝ።
ገባሽ? ምን አይነት ዘፈን?
በፈለከው አንድ በእንግሊዝ ከቻልክ፣ አንድ በአማርኛ፣ አንድ በትግርኛ ከቻልክ፣ በቻልከው ብቻ በሱዳንኛም ብቻ ለመስማት ለመመሰጥ።
Okay። በሱዳን የማን ልዝፈንልሽ መሰለሽ? ሱዳን ነበርሽ ወይ? ሱዳን ሁኔታው ታውቂያለሽ?
አላውቅም፣ ፈጽሞ አልነበርኩም።
Okay። ማህመድ ወርድ የሚባል ታውቂያለሽ?
አላውቅም።
Okay። የእሱ ዘፈን ልዝፈንልሽ ፈልጌ ነው። አማርኛ ፈልገ ደስ ይለኛል በጣም የምወደው ዘፈን አማርኛ ነው።
እስኪ ሞክር ብቻ ተፈተን ለፈተናው ይዘህ የቀረብክ ምን አይነት ዘፈን እንደሆነ ልስማ እስኪ።
ለምሳሌ ኤፍሬም ታምሩ ታውቂያለሽ? መንግስተ ሰማይ ዋርሰው።
እሱ እወዳለሁ። ለኤፍሬም በጣም ነው የምወድ።
No, no፣ ኤፍሬም ታምሩ ደግሞ።
ለኤፍሬም ታምሩ በጣም ነው የምወድ። ተአምረኛ ሰው አይደል? በጣም ነው የምወድ።
እሺ፣ ታምራት ደስታስ?
ሞታል መሰለኝ ታምራት ደስታ።
አዎ፣ ታምራት ደስታ ሞተዋል። ስለዚህ ምሳሌ የእሱ ትንሽ ልበልሽ ነው።
እስኪ በልልኝ እስኪ ነፍሱ ይማር።
ነፍሱ ይማረውና እርግጠኛ ነኝ አብሮ ሲጀምር ምንም ነገር በያዝነው ምስጢር ምን አለ በይ ሰው ባይመስልም አንለያይማ አንለያይማ አንለያይም ገቴ አንለያይም። እንዴት ነው?
በጣም ቆንጆ ነው። ተገርሜ ተመስጬ።
መሰለኝ አይደል?
ማለት አንለያይ የሚል ለምን መረጥክ ብዬ ነው እንጂ እኔ እናንተ አሁን መሀላችን ምንም ነገር የለም።
አጋጣሚ ሆኖ ማለት የታምራት ደስታ ዘፈን ሁሉ ወደዋለሁ፣ በተለይ የዘጠናዎች ማለት ነው።
አዎ ቆንጆ ነው።
እና የኤፍሬም ታምሩ፣ ቴዲ አፍሮ፣ ሌሎች ደግሞ ንጓሳዬ ምናምን ማለት ነው። ታምራት ደግሞ በቃ ከሞተ በኋላ ደግሞ የበለጠ ወደድኩት ማለት ነው። ገባሽ? ያለ ብዙ
ለጎሳዬ ትወዳለህ?
አዎ፣ ጎሳዬ ደግሞ ወደዋለሁ።
እስኪ ቀጥል።
እና የእንትን ደግሞ የትግራይ ደግሞ ይሄ የድሮ ማለት ድሮ ነው። አሁን ይሄ ዘፋኝ የታለ አላውቅም። ይሄ ስሙ አላስኩም፣ ግን እነዚህ ምን ይለዋል እምቤታ ያላትኒ ፈትፊታ ተብላዓኒ ፈትፊታ ፈውሲ ቅድም ይለው አወቅሽ ዘፈኑ?
ዘፈኑ ሰምቻለሁ። እምቤተይ ኣላትኒ ፈትፊታ ታብላኒ የሚለው በቃ በውጭ ዓለም ስለኖርን ትንሽ በትግርኛ ላይ ችግር አለ እንጂ እስኪ እሱ ይጨምርልኝ እስኪ።
አጀማመሩን ለማምጣት የሞከርኩ ነው።
እምበይተዬ እምበይተዬ ነው ከመጀመሪያ።
No, no፣ እምበይተይ መጀመሪያ አይደለም መሀል ነው። ግን መጀመሪያው ካልመጣልኝ ደግሞ ጥሩ አይመጣም ዘፈኑ። Anyway እምበይተይ ያላትኒ እምበይተይ ያላትኒ እምበይት በይነይ ትሰማማዓኒ ከኣሊት ኣመለይ ትሰማማዓኒ ኪዳኒ ውህበት ልበይ ዝኣምነሉ ኢደይ ሽቦ ኢላ ኣሳብዕተይ ኢሉ ዋርድያ ባዕላ ልጓም ፍቅራ ትሕሉ።
ፖ።
ለድምፅህ ግን ይሞስጣል።
አዎ፣ ግን ምን መሰለሽ፣ አንድ ቀን ለመዝፈን ሞክሬ አላውቅም። ግን በስነ ጥበብ ትንሽ እሞክራለሁ፣ መጽሐፍ፣ ግጥሚ ምናምን እሞክራለሁ በህይወቴ ማለት ነው እንጂ እንደዚህ ለሚዲያ ለመድረክ ምናምን ብዬ አይደለም። በጣም ማለት እንደዚህ ምሻለ ውስጥህ ያለ ለመውጣት የምትፈልገው ብቻህን ስትሆን ምናምን እንደዚህ ነው የምትሞክረው እንጂ አንድ ቀን ወደ ሚዲያ ወይ እንትን ቀርቤ አላውቅም።
ግን ቆንጆ
ግጥሞች ምናምን እሞክራለሁ።
ቆንጆ ነው። ቆንጆ ቅላጼ ያለህ ቆንጆ ነው። ኩርኩሩ፣ ይሄ ኩርኩሩ ምንድነው የሚባል በአማርኛ? በዚህ በአንገትህ ኩርኩሩ ያለ ቅላጼ።
አዎ፣ የጎሮሮ ማለት ነው vocals።
አዎ፣ እሱ ቆንጆ አለህ። በዛ ብትሰራ በበለጠ ደግሞ ለምን የራሴ አይዶል የሚል አትጀምርም?
ምን አልሽኝ?
መኝታ ቤት በር ዘግተህ የራሴ አይዶል ብለህ ብትጀምር ብዙ ሰዎች እኮ ሊከተሉህ ይችላሉ።
እኔ እንጃ፣ በፌስቡክ ምናምን ማለት ነው።
አዎ፣ በዛ ብትጀምር።
እኔ እንጃ፣ ብዙ እኔ ማለት ፌስቡክ እጠቀማለሁ፣ ሜሴንጀር ሁሉ ማለት ስናፕቻት አልጠቀምም፣ ኢንስታግራም አልጠቀምም ምናምን። ግን ብዙ ጊዜ ለሞባይል እንትን የለኝም። ብቻ ፌስቡክ ገባለሁ፣ በቃ ሰው ካለኝ አገኛለሁ ምናምን። በዛ በተረፈ ግን ውስጥ ገብቼ እንደዚህ ለማለት ምናምን ግን እኔ እንጃ፣ ብዙ ሰው እሰማለሁ እንደዚህ ያያል። አንዱ በሃይማኖት፣ አንዱ በፖለቲካ፣ አንዱ በዘፈን፣ አንዱ በፍቅር፣ አንዱ በሁሉ ማለት በዓለም ላይ ያለ ነገር እያወራ ነው። አሁን ፌስቡክ ማለት ሁሉ በቃ በቅርቡ የምታገኘው ነገር ሆነዋል። አንዱ ለጥሩ ይጠቀምበታል፣ አንዱ ለክፉ ይጠቀምበታል። ገባሽ?
በጣም እጅግ በጣም።
አዎ። ስለዚህ በዛም በዚህም እኔ ብዙ እንትን የለኝም። በቃ ሰምቼ እንትን ነው እንጂ እዛ ውስጥ ገብቼ ምናምን maybe አንድ ቀን ግን ወደ ስነ ጥበብ አይነት ነገር ለመግባት አስባለሁ። አንዳንዴ እንደዚህ እስር ቤት ነበርኩና
ወይ በስመ አብ።
በእንትል
እስር ቤት ስትል አስደነገጥ።
እስር ቤት ነበርኩና ስለዚህ እዛው ትጨዋወታለህ አይደል ከእስረኞች ምናምን እና የሆነ ግብጃ ስታደርግ ምናምን ድግስ ምናምን ታደርጋለህ። አንድ ሰው ከክፉ ቦታ ሲወጣ ምናምን እንደዚህ ታደርጋለህ። ስለዚህ በቃ ማለት በዛው መድረክ ላይ የሚባል ታውቂያለሽ አይደል? Announcer ነገር ማለት ነው።
አዎ፣ እንደ በደንብ አውቃለሁ።
እንደሱ ሁኜ ሰርቻለሁ ማለት በእስር ቤት ነው እንጂ እንደዚህ ትልቅ ሜዳ ምናምን አይደለም።
በጣም
ግን እዛው ያለኝ የነበረኝ ብቃት አውቋለሁ። ግን ሌላ ጊዜ ግን በቃ መቀጠል አልቻልኩም። በሌላ የህይወት ኑሮ ሲያያዝ ምናምን ማለት እንትን እድል አላደረኩም ማለት ነው። Chance አላደረኩም እና ወደዛ አልተመለስኩም፣ አልቀጠልኩበትም ማለት ነው።
አሁን አንድ ሀና አስጨንቅ የምትባላለች እንደዚህ ከእስር ቤት ወጥታ የምትዘፍንና ቆንጆ ድምፅ አላት፣ ግን በደንብ አትጠቀሙበትም እና ለዛ አስታወስከኝ። ለማንኛቸው ጥሩ ነው። አይ ጥሩ ነው። ስለ ሰው እኮ ትንሽ ማወቅ ጥሩ ነው ማለት አንድ ሰው እና ታዲያ ምን ታስባለህ? ወደዚህ ስራ ብንመጣ ድፍረት ይኖርሃል ብለህ ታስባለህ? ለመደነስ በዛ ላይ እንዴት ነው? በባህላችን ትጨናነቃለህ ወይስ በባህላችን ትንሽ ወጣ ያልክ ነህ? አንዳንድ ጨምላቃ ሰው አለ።
አይደለም፣ በፍጹም በፍጹም። ይሄ በባህል በጣም እወዳለሁ። ገባሽ? እንደዚህ የአሁን ዘመን ልጆች እንዳልኩሽ 31 ዓመቴ ነው። የአሁን ልጅ ነኝ። ግን ይህን የድሮ ነገር ደስ ይለኛል፣ ይመቻኛል። ባህላዊ የትም የኛው ይሁን ገባሽ? በትግርኛ ይሁን በአማርኛ ይሁን በጉራጌኛ ይሁን በተለያየ በጣም እንትን እወዳለሁ ማለት ነው። ባህል እወዳለሁ፣ ደስ ይለኛል። ገባሽ?
ጥሩ ነው።
ዘመናዊ ሆኖ ደግሞ ዘመናዊ ደግሞ ማለት ቆንጆ ማለት አሁን ቴዲ አፍሮ ዘመናዊ ነው አይደል?
አዎ፣ በጣም ቆንጆ ነው።
እንደሱ ዘፈኑ ደግሞ እወዳለሁ ማለት ነው።
ቴዲ አፍሮ ጎበዝ ነው። ቴዲ አፍሮ ጎበዝ። ለእሱም ያክል ማን አለ ብልህ ነው።
No፣ ቴዲ በጣም ጎበዝ ነው። ማለት በፈጣሪ እንትን የተሰጠው ነገር ነው። በቃ አምሻለ በሰው ተወዳጅ ሁን የተባለ ሰው አለ፣ እንደሱ ነው። ስለዚህ እንደሱ ዘመናዊ ደግሞ እወዳለሁ እንጂ የአሁን ዝም ብለህ እዚህ ለዩቲዩብ ብሎ ለብር ብሎ የሚወጣ ዘፈን ከአንድ ቀን ወይ ከሳምንት የማይሰማ ብዙ እንትን አይደለም።
ከትልቅ አንጃፋ ማን ትወዳለህ? ከሁሉ ዘፋኞች ትልቅ አንጃፋ ማን ትወዳለህ?
የማን? የኢትዮጵያ?
ከሁሉ ቦታ ከኢትዮጵያ፣ የኤርትራ ማን ትወዳለህ? በእርግጠኛ የኤርትራ እንኳን የማነ ባሪያን የሚያክል ያለ አይመስለኝም።
የማነ ባሪያ እና አብርሃም አፈወርቅ ነው የምወደው።
ሁለታቸው ትወዳቸዋለህ።
የኢትዮጵያ ደግሞ ኤፍሬም ታምሩ፣ ቴዲ አፍሮ፣ ታምራት ደስታ እነዚህ እወዳለሁ። ደግሞ ይሄ ኦማሂሬ የሚባል ደግሞ ታውቂያለሽ?
ኦማሂሬ።
በ90ዎች የሚዘፍነው የነበረ ኦማሂሬ።
ሴትዮዋ፣ ለሴትዮዋ ነው ያልከው ኦማሂሬ?
ነይ ሃይማኖት ግርማ።
አለች አንተ ጋ ነው አሁን እንደ የዘፈነችው። እሷ እኮ የዘፈነችው ድሮ ነው።
ድሮ 90ዎች ነው። ግን ኦማሂሬ ማለት ከእሷ የዘፈነ ኦማሂሬ ሁለት ሆኖ ነው የሚዘፍኗት፣ እሷና አንድ ልጅ አለ።
ትንሽ እዚህ ሆላንድ ነበር፣ አብዶ ይባላል ምናምን ነበር እና ከዛ አሁን ኢትዮጵያ አለ። አዲስ ዘፈን አንለያይ የሚል ደግሞ እሱ ዘፍነዋል። ገባሽ?
አንተ ቆንጆ ነው የምታውቃቸው ለሁሉ። እኔ ብዙም አላውቅም። ማሂራ እንኳን አውቃታለሁኝ። በጣም ይገርምሃል።
ሃይማኖት ግርማ አዎ ታውቂያታለሽ?
አውቃታለሁ። ጭፈራ ቤትም ነበራት። በዛ በምንድን ነው ስሙ? በዛ በመገናኛ ማገናኛ።
ሱዳንም ነበረች። ሱዳን ነው አብዛኛው የተቀመጠችው።
አላውቅም የት እንዳለች፣ ብቻ ጭፈራ ቤት ነበራት። በዛ ስናልፍ እናያለን። ውሽጡ እናውቃለን በደንብ።
አሁን ግን ጠፋች ማለት አለች፣ ግን ከሙዚቃው ገለል ብላለች መሰለኝ።
ገለል ብላለች። በቃ አንዳንድ ሰዎች እኮ እንደዛ ናቸው። ትንሽ ይሰራሉ፣ ትንሽ ቁጭ ይላሉ፣ ትንሽ ይነሳሉ። ኪሳቸው ሲጎል ይመጣሉ። የኛ ሀገር ዘፋኞች ሆዳቸው ከሞሉ እኮ ብዙም ግድ የላቸው ለስራቸው። እንደዛ ናቸው።
እሺ፣ ስለ አንቺሽ ምን ተጫውትኛለሽ?
ስለ እኔ ደግሞ ምን ብዬ ላጫውትህ?
መጀመሪያ ስንት ዓመትሽ ነው እንደጀመርሽ ማለት ነው?
በእድሜያችን
ለሴት እድሜ አይጠየቅም ይባላል፣ ግን ቢያንስ አይደል ወይስ ተሳስቻለሁ?
41 ወደ 42 ከናስጨንቅ እኩል በ42 ነው የምገባ።
42 የገባሽ ነው።
September ነው ወይ December በዛ እገባለሁ።
ገና ነሻ?
ገና።
ገና ይቀርሻል።
አለማችን አልቀጨንም ብዙ።
በልክ በልክ ይቀርሻል።
አለማችን አልቀጨንም። አይናችን ወጣት ሲያይሹ ይላል እንጂ።
እሱማ አይቀርም። እሱማ ተፈጥሮ እኮ ነው። ወደ አይደለም እኮ ተፈጥሮ።
እንጂ ለምን እንደሆነ በቃ ወጣት ሳይ አይኔ ቆልት ይላል።
በእውነት።
በእውነት በተለይ ሴቶችማ አልወድም። ወጣት ሴቶችማ ሳይ ቡጭርጭር አደረጋቸው ደስ ይለኛል። ለወንዶች እንጂ በቃ አይኔ እንጃ ምን አውቃለሁ ምን አውቃለሁ።
ለምን?
ሸይጣን ነው መሰለኝ። በስመ አብ ወወልድ ቅዱስ በቃ ቡጭት እላለሁ። ቡጭት ነው የምልህ ለወንዶች እንጂ።
አዎ ማለት እንደሚባለው ደግሞ maybe እንትን ማለት አያስቀይምም፣ ግልጽ ያወራን ስለሆነ ማለት ነው።
በሆርሞን ነው አሉ።
የሴቶች ባህር ደግሞ ማለት መቀናናት አለ አይደል?
አይ እንደዛ እንኳን አይደለም፣ መቀናናት ሳይሆን በቃ ለወጣቶች ሳይ ቡጭት እላለሁ። እንጃ ቡጭር አድርጊያቸው ይለኛል። ጨጉራቸው ቁረጭ ቁረጭ ይለኛል። እንጃ ብቻ አላውቅም። ለወንዶች በእውነት እንደዚህ ለወጣቶች ወንዶች ነው እንጂ አይኔ በቃ ቅሉት ይላል። እንደዚህ መቼም
ነው እሱ ግድ ነው፣ ባህሪ ነው ማለት የተፈጥሮ እንትን ነው የተሰጠን ነው። እንዴት ነው መጠቀም ያለብህ አጠቃቀም ነው የሚወስነው።
አዎ ውሽጤ በቃ እንጃ ወጣት ወንድ ሳይ ውሽጤ በቃ ቱግ ይላል። ያው እውነትን አውራ ስላልክ ነው የምናወራ እንጂ ውሽጤ እንኳን
ልክ ነሽ። እና አሁን በምን ሁኔታ ነው ያለሽ ታዲያ?
አሁን በቃ በጥሩ ሁኔታ ነው ያለው። ሽማግሌውም እሱም ስለተደፋ ብዙም ትንሽ ለሰው ለማስመሰል ትንሽ አለቀስኩ። ሰው ሲሄድ ኑሮ ጀመርኩ። አንዳንድ ጊዜ እኮ የሚያቃጥል ባል ሲሞት በአንድ አይንህ ትስቃለህ፣ በአንድ አይንህ ታለቅሳለህ። እና በአንድ አይኔ ያለቀስኩና ጭር ሲል በአንድ አይኔ ሳቅኩ። ዋናው እንደዛ ነው፣ እንደዛ ነው። ሁልሽ እኮ እንደዛ ነሽ። ግን ምንድነው አናወራም እንጂ የምታቃጥል ሚስት ካለች አፍህና ልብህ እኮ purposely ልትደምሮ አትችልም። ቆንጦስ ቡጥስ ትላለህ እንጂ በፊት ለፊቷ በስተጀርባ ተደፊ ማለታችን አይቀርም፣ በግልጽ ማለት ነው። እንደዛ ነው። እና ማቻ እሱ ሄደ ብሩ ብሩ ነው ለእኔ ጥቅሙ ብሩ አለ። እና ለዚህ ቤት የከፈትኩት ቤት በሬስቶራንቱ ሞቅ ደሞቅ ሸብረቅ ለማድረግ ነው አላማዬ። ግን ምን አለ ሰው ወጣት ጎረምሳዎች ለምን አታስደንሽበትም በ strip club ምናምን ሲሉ ደግሞ እውነት እኮ ነው ለእኔ እርካታ ይሰጣል ብዬ አሰብኩ።
አው ማለት መስፋፋት ከሆነ ደግሞ ጥሩ ሁኔታ ከያዝከው የበለጠ ነው። መጀመር ካልቀረ ጥሩ ሁኔታ ነው። አጋጣሚ ሆኖ ግን በዚህ በሬስቶራንት ጉዳይ ምናምን ማለት እንደዚህ piano bar የሚባል ታውቂያለሽ አይደል?
አዎ piano bar ማለት እዛ ቦሌ ሮድ የነበረ።
አዎ እንደሱ አይነት ማለት ነው።
አዎ ሰው ከበላ በኋላ ሳህኑ ብድግ አድርገህ መደነስ።
በቃ እንደሱ አይነት slow ነገር ቀዝቀዝ ያለ ነገር እያረክ ማለት ከሰው ጋር የሚሄድ mood እያረክ ምናምን እንደዚህ አውቃለሁ። እሄድ ነበር እዛው ኤርትራ ላይ ማለት ነው። ገባሽ?
በኤርትራ አላችሁ እንደዛ? በኤርትራ አላችሁ እንደዛ?
አዎ አሎ piano bar የሆነ ቦታ አለ።
ምንድን ነው የምሰማ? ክትፎ አዲስ አበባ ክትፎ ቤት፣ አስመራ ደግሞ ክትፎ ተዋሪዳ የሚባል ተከፈተ አሉ። እውነት ነው?
ምን ምን ምን?
ክትፎ ተዋሪዳ የሚባል ተከፈተ በአስመራ አሉ።
ማለት ምን ሆና ማለት ነው?
ምን አውቃለሁ፣ ክትፎ ተዋሪዳ እንደዛ ሰምቼ በቃ ግርም አለኝ። ለማማ ኪችን ደግሞ ማማይ ክሽነ ብለው ከፈቱታል።
እኔ እንጃ፣ ብዙ እኔ የኤርትራ ጉዳይ ብዙ ማለት እሰማለሁ፣ ግን ብዙ እንትን ውስጥ ገብቼ እንዴት የተካሄደ ነው ምናምን ብዙ ማለት ከኤርትራ ከወጣሁ ብዙ ቆይተዋል፣ ቆይቻለሁ።
ችግር የለም፣ ችግር የለም።
ትንሽ እንትን ችግር ስላለ ማለት ነው።
ችግር የለም። ሁላችን ችግር እኮ ነው ከሀገራችን እያራራጠ እዚህ ያመጣን። ችግር የለም። ድፉን
ልክ ነሽ። እሱ ስለሆነ በቃ ማለት ብዙ ሀገርህ ሀገርህ ነው። የትም ሄደህ አታገኘውም። ግን በዛው እንደዚህ ብለህ እንትን ካላገኘ፣ ባይታ ካላገኘ በቃ መውጣት ነው።
ድፉን
በቃ ወጣን። ከዛ በኋላ ወደዛ ቤተሰብ ትደውላለህ፣ ምን ታደርጋለህ እንጂ እዛው እንዴት የተካሄደ ነው ለውጥ ትፈልጋለህ፣ ግን ለውጥ የለም። በቃ ማለት በፈጣሪ የምትጠብቀው ነገር ነው። ነገ ሀገራችን እንግባና ቤተሰባችን እንድናይ ምናምን ትላለህ።
ችግር የለም ሁሉ ቦታ ችግር በየቦታው ነው ያለው።
እንጂ
ችግሩ ለችግሩ የሚናገር ሳይሆን ለችግሩ ሸፍኖ መልካም ነው ያሉ ለሰው የሚቦጠቡጡ ናቸው እንጂ ያስቸገሩ። ችግርማ ሁሉ ቦታ አለ። ሁሉ አፍሪካ ችግር ነው። ችግር የሌለ የለም። እኛም ሽጋራሞች ነን፣ ችግርም ይወደናል። ችግርና ሽጋር አንድ ነው።
አዎ፣ ልክ እንደተረገመ አይነት ሰዎች እንደዚህ በቃ መንከራተት ሆነ ስራችን ማለት ነው።
ችግር ነው። ችግርና ሽጋር አንድ ነው። እኔ የምለው ምን ታስባለህ? Strip club ኡ ልክ ቡፍ ከፍተው አሉ ሰዎች ራቆታቸው ሊደንሱ የሚችሉ?
እኔ እንጃ። እና ለዛ እኮ ነው ቅድም ተቆረጥኩት እንጂ እዛ ኤርትራ ነበረ እንደዚህ ማለት እንደዚህ ፒያኖ ባር ሲልሽ ራቁታቸው ምናምን ሳይሆን ማለት እንደዚህ ጫጫታ ማይፈልግ ግን ፒያኖ ባር ሆኖ slow music የሚደንስበት፣ የሚጫወትበት፣ ፍቅረኛዎች የሚገቡበት ምናምን ነው። ባር ደግሞ ባር ነው ወይ ደግሞ ዲስኮ ዲስኮ ነው ታውቂያለሽ። ስለዚህ እንደዚህ ያረቁታቸው እንደዚህ ምናምን ግን ብዙ እንትን አላውቅም። ገባሽ?
ምን አለ መሰለህ፣ አሁን እንደዚህ አንዳንድ ቦታ አለ በኢትዮጵያ ድቡቅ ድቡቅ ነው። እንደዚህም በምሽጥርም ግልጭ የሚወጣ ብዙም የለም። ብቻ ሰው እየበላ እንደዚህ በ waiter ሆነህ ትቀመጥና ለሰው ስታስተናግድ ትቆይና ሰው መስከሩ መደንዘዙና እንደው ሰው መንገዳገድ ሲጀምር ለጠረጴዛዎቹ ለሳህኖቹ ደብቀህ ልብስህ አውልቀህ ትደንሳለህ። ሰዎቹ በስካር መንፈስ ስለሚያዩ ቀጭንም ሁን ወፍራም፣ ጥቁሩን ቀይ አያዩም ብዙ። ብቻ ቤቱ ድብልቅ ቀውጢ ቀውጢ ነው የሚያዩት። ቀውጢ ቀውጢ ለማድረግ አስቤ እዚህም ቀውጢ እንድንሆን ብዬ ነው።
ነው አዎ። ግን እንደዚህ ብዙ እንትን ማለት በፊልም በምን በምን አያለው። ደግሞ አንድ ጊዜ ዩጋንዳ ነበርኩና ዩጋንዳም እንደዛ አለ። ዩጋንዳ ታውቂያለሽ?
አዎ፣ እዛማ ብዙ አሉ፣ ብዙ ስደተኛ አሉ። አላውቅም በጀረየቴ ብቻ አንዳንድ whisper
አንድ ጊዜ ሄጄ ነበር። በጣም ማለት እንደዚህ normal ነው። እዛው ዩጋንዳ እንደምትል ያለሽ normal ነው። አራቁታቸው ይደንሳሉ ብዙ ነገር ምናምን በቃ ሰው ብር የሰጠ ምናምን እዛው ጥሎ ነው የሚሄደው። ገባሽ?
ብራቸው ሴቶቹ ወይ ወንዶቹ ሲደንሱ ብሩ በሙታንታቸው ነው የሚያስገቡ ወይስ በምናቸው ነው የሚኮቱላቸው?
ዝም ብሎ እዛው እሷ ላይ ጠረጴዛ ያለች አይደል? እዛው ላይ ጠረጴዛ እንደዚህ በቃ ይከፍቱታል። አንዱ እዚህ ጡታ ያስገባላት፣ አንዱ እንትን ያስገባላት ምናምን በቃ ከዛ ታወጠዋለች ምናምን እንደዚህ ነው። ግን ብሩ የሚሰበስቡ ደግሞ አሉ፣ ቢዝነስ ስለሆነ ማለት ነው። ልክ እንደ ዘፋኝ ሄደክ ብር የምታስቀምጥለት ግንባሩ ላይ።
አዎ። ታዲያ እዚህ እንደዛ ለመስራት የኛ አገር ሰዎች እግራችሁ ቀጫጭን ሆነ እንጂ አንተ እግርህ ቀጭን ነው እንዴ?
እኔ ቀጫጫ ነኝ ማለት አጭር ማለት አጭር ነው የሚባለው በሰው፣ ግን እኔ ራሴ አጭር አይደለሁም፣ ረጅም አይደለሁም፣ መካከለኛም አይደለሁም። አጭር ነው የሚባለው። አጠቃላይ አጭር እንደሆንኩም አውቃለሁ። ግን በቃ ለራሴ አጭር ነኝ ብዬ እንትን አላደርጋትም።
አጭር አጭርና ቆጭን
ትንሽ ነው የሚመስለው። 31 ዓመት ሲልሽ በቃ የሆነ ሰው አንተ 31 አላደረግም ነው የሚለኝ።
ከዛም ኮሰስ ያልክ ነህ ማለት ነው በተፈጥሮ።
በቃ ደቀቅ ያለ ሰው ምሻለ።
አዎ ኮሰስ
እንደዛ ነው ማለት ነው። ገባሽ?
ብዙ ጊዜ እኮ ቀጭንና አጭር ከሆንክ ብዙ ሰው ምን ይላል? የፋርማሲ እባብ ትመስላለህ። ተለጥ እንደዚህ የተጠመጠመ የለም እንደዛ ይላሉ። ተንኮለኞች አሉ እኮ እንደዚህ የሚሉ። ለማንኛቸው አንተ ግልጽ ሰው ነህ። እስኪ በደንብ ቁጥር የወገብህ ቁጥር ስንት ነው?
ማለት የስፋት?
ወገብህ ከዚህ ከጎን ወደ ጎን ስፋት።
አይ፣ እንደዚህማ የለኝም። እሱ እኮ ነው የሚልሽ። እንደዚህ ስንት ልበልሽ? እኔ ብዙ አላውቀውም ማለት እንደዛ አድርጌ አላውቅም።
ጎድን የለህም።
ግን
ጎድን የለህም። እንደዚህ እስከዚህ ትከሻሽ ሰፊ ነው ወይስ?
በቃ በእጅህ ምሻል እንደዚህ የምትመትረው በእጅህ፣ በትንሽ እጅህ፣ በአምስት እጅህ ጣትክ።
አዎ።
በሱ በቃ ሁለት ነው ከሆንኩ ማለት ነው። ሁለት ነኝ።
ሁለት፣ አሀ፣ ሁለት፣ ሁለት፣ ሁለት ከግማሽም አትሞላም። ሁለት ማለት ነው።
ሁለት በእጄ ማለት ነው።
ሁለት እጅ በሚስትህ እጅ ወገብህ ይሞላል።
እንዴት ማለት?
በሁለት እጅ አርጋ ብትይዝ ወገብህ እጇ ይሞላል። ቀጭን ነህ ማለት ነው።
ስታቅፈኝ ማለት ነው። ትይዘኛለች። አዎ።
ቀጭን።
ወፍራም አይደለሁም። በጣም ቀጭ ማለት normal ቀጭን ላይ ገባሽ? በተለይ አሁን ትንሽ የስራ ነገር ሆነ መሰለኝ በቃ በጣም አልቅ ያለው ልክ ኤሮፓ ያለ ሰው አይመስልም።
አይዞ አይዞ፣ ብቅ ብለህ ደግሞ አንዳንድ ጊዜ በማክዶናልድ ቁጭ ብለህ ብላ አታይም። አሜሪካ ያሉ እነዚህ አክቲቪስቶች በጣም እኮ ነው የሚበሉት። ምን ያክላሉ? በስመ አብ ወወልድ ወመንፈስ ቅዱስ።
አክቲቪስትማ እንትን የጠጣ ምን ትላለው ብለሽ ነው።
ዝሆን እኮ ናቸው። በጣም እኮ ነው የሚበሉ።
ሀሳብ ያላቸውም እነሱ።
የለ፣ አክቲቪስት እንደዚህ መቅጠን ሳስብ በቃ አክቲቪስት ብሆን ወፍራለሁ እንደ ይላሉ አንዳንዶቹ። እሱም ብለህ ሀሳብ የለም።
ልክ ነው፣ ልክ ነው። ልክ እንደ በሹፌር ቦርጫም ትሆናለህ።
እነሱ ናቸው። በቃ ምን አደርጋለሁ መሰልህ ወንድማችን፣ በጣም ጥሩ ሀሳብ ነው ካንተ የፈለቀው ወይ የመነጨው እና እችን ሀሳብህ በደንብ አንተም አስብባት፣ እኔም በደንብ አድርጌ ላስብባት። አሁን እንደነገርከኝ ከሆነ እድሜህ ቆንጆ ነው፣ ቆንጆ እድሜ ነው። በጣም ቆንጆ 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 እድሜ ነው። ቁጥነት አለህ፣ ኩስስ ያልክነህ፣ ሁሉ ነገር ወድጃለሁ። መልክህ አይቻለሁ። ጨጉርህ ብቻ ትንሽ ማስተካከል አለ። ጨብራራ እኮ ብዙ ጊዜ ቁማል ይይዛል።
መልኬ እንዴት አየሽ? የት አየሽ?
መልክህ በዛ ነዋ፣ በ group ያስገባህ ጨብረር ያለ ጨጉር።
ነይ፣ እኔ group የለ በኢሞ ማለትሽ ነው? እኔ እንጃ፣ የኔ ፎቶ ግን የለም መሰለኝ እኮ።
ማነው ሌላ ጨብራራ እኮ ያስቸግረኛል። ሌላ ጨብራራ፣ ጨብራራ አይደለህም?
ኮፊያ የሚያደርግ ነው?
አዎ።
ኧረ እሱ አይደለም፣ እሱ አይደለም።
እንተ አይደለህም። አዎ። በቃ ችግር የለም። ምን አደርጋለሁ መሰለህ፣ ፈቃደኛ ከሆንኩ ሱፍ ለብሰህ ፎቶ ትልካለህ። አንድ የቆም አንድ በጎን እንደዚህ እያየህ ፊት ለፊት በጎን እንደዚህ ደግሞ ጎንበስ ብለህ ወገብህ ይዘህ ተንበርክከህ እንደዚህ ደግሞ እጅህ ወደ ላይ ሰቅለህ ከቻልክ።
እስኪ እሞክራለሁ። እንደዚህ የምትይ አይነት ልብስ ምናምን እንኳን የለኝም።
በቃ እሱ ከሌለህ ባለህ ልብስ።
ጅንስ ነው የምለብሰው አብዛኛው ጊዜ።
በቃ ጅንስ ካለህ ጅንስ ለብሰህ ወገብህ ይዘህ አንድ በጎን እያየህ እንደዚህ ደግሞ ወገብ ቆንጠስ ስትል እንደዚህ ጎንበስ ስትል በርከክ ብለህ ስፕሊቶ ቀምጠህ ደግሞ ከቻልክ እሱ ካየሁ እስኪ ሀሳባችን እንደዚህ እግርህ በልቅጠህ መቀመጥ ከቻልክ ልጡጥ የማለት ባህሪ ካለ።
እንደዚህ በእግርህ ላይ ቁጭ የምትለው?
አዎ፣ እንደዚህ ካራቴስቶች እንደሚቆመጡት ሆነ እስኪ ላክልኝ እና ከዛ መልሱ ነገ ከነገ ወዲያ እሰጥሃለሁ።
አዎ፣ አሁን አንቺ ምን አይነት ነው ስራሽ ያለው እዛው? ማለት ከሬስቶራንት ውጭና ከሌላው?
እኔ በቃ ለሰዎቹ መጀመርታ ባለቤቱ ነኝ፣ የሆቴሉ ባለቤት ነኝ። ከዛ በኋላ ግን ያው ቁጭ ብሎ ለሰው መቆጣጠር፣ ምን ወጣ፣ ምን ገባ፣ ማን በላ፣ ማን ጠጣ፣ ማን ነው በደንብ የሚሽከረከረው፣ ማን ነው በደንብ የሚያሽከረክረው ምናምን መቆጣጠር፣ ስልክ ማንሳት፣ ብሩ መቁጠር፣ እንደዚህ ደግሞ ቆንጆ ጎረምሳዎች ደግሞ ሲመጡ በቦታቸው ማሰለፍ ነው። በሂደት የምናየው ይሆናል። እሱ እዚህ የምናወራው አይደለም። ቆይ አንድ ጊዜ ማነሽ ሂጂ እስኪ እዛ መጣሁ ሂጂ መጣሁ። ሰራተኛ ነች እና እስኪ ለማንኛቸው እስኪ እንትን በልና እንደዋወላለን በደንብ።
በቃ እሺ፣ ዝማም እንደዋወላለን። ችግር የት ነው ያለሽ አንቺ?
ስሜ ዝማም እንደሆነ እንዳትረስ።
ነይ፣ የት ነሽ ያለሽ?
እኔ ያለው በቬስትሮስ።
ቬስትሮስ የት ነው ቬስትሮስ?
ቬስትሮስ ብዙም አንተ ቤት ነው ያለህ?
እኔ ሾፒንግ የሚባል ክፍለ ሀገር ነው ያለው።
ከዛ ካለህበት እኮ 45 ደቂቃ ነው፣ እንደዛ ነው የሚሆን። ሁሉ እሰጥሃለሁ፣ በእውነት ሁሉ እሰጥሃለሁ፣ አድራሻ ሁሉ እሰጥሃለሁ።
አዎ፣ እስኪ ማለት እኔ ትንሽ ማለት ስራሽ ሰፋ ያለ ይመስላል እና እንደዚህ ግን በአካል ሆነን ብናውራ maybe ማለት ስራ ስራ ነው።
በቃ።
ግን ማለት እኔ ለዛው ስራ የምትያለሽ እበቃለሁ አልበቃም አላውቅም።
ለዛ ነው ለዛ ነው።
መተዋወቃችን ራሱ በቂ ነው መሰለኝ ብዬ አስባለሁ።
እስኪ በቃ ምን አለ መሰለህ፣ አዎ ደስ ይለኛል።
ለሰው ማለት ነው። አይመስልሽም?
ለልጅቷ ለ customer ኦች ላወራ ነው። በአይኗ እንደዚህ እንደዚህ የምትለኝ ሰው ስለመጣ ነው። እስኪ በደንብ አወራሃለሁ።
እሺ፣ በቃ።
በርታ ወንድማችን።
እሺ፣ thank you.
እሺ፣ ቻው።
Thank